ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል በአዲስ አበባ ከተማ በየደረጃው ሲከበር የቆየው 19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን የማጠቃለያ መርሃ ግብር በአድዋ ድል መታሰቢያ ተካሂዷል። በበዓሉ ላይ የተገኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ኢትዮጵያ የብዝሃነት ሀገር መሆኗን አንስተው ይህ የኢትዮጵያ ጌጥ የሆነውን ብዝሃነት በወጉ አክብሮና በውስጡ የሚነሱ ጥያቄዎችን በአግባቡ መመለስ የኢትዮጵያን አንድነት በጠንካራ መሰረት ላይ ለመገንባት ወሳኝ ነው ብለዋል።
ኢትዮጵያ የብዝሃነት ሀገር ናት። የኢትዮጵያ ብዝሃነት የሚገለጥባቸው አንዱ የብሔር ብሔረሰቦች ብዝሃ ማንነት፣ ብዝሃ ቋንቋ፣ ብዝሃ ባህል፣ ትውፊቶች፣ ወጎች እንደዚሁም የተለያዩ ቋንቋዎች የሚነገሩባት፣ ብዝሃ እምነት የሚስተናገድባት ድንቅ ሀገር ናት። ይህንን ብዝሃነት በወጉ አክብሮ እኩልነትንና በዚህ ውስጥ የሚነሱ ጥያቄዎችን በአግባቡ በመመለስና በማረጋገጥ የኢትዮጵያን አንድነት ጠንካራ መሰረት ላይ ለመገንባት እጅግ በጣም ወሳኝ ነው። በኢትዮጵያውያንነታችን ሁላችንም ኮርተን እጅ ለእጅ ተያይዘን በማንነታችንና በብዝሃነታችን ደምቀን አምረን በእኩልነት ላይ የኢትዮጵያን መሰረት መገንባት፣ የኢትዮጵያን አንድነት መገንባት ለሀገራችን ብልጽግና፣ ለጠንካራ ሕዝቦችና ለጠንካራ ሀገር ግንባታ ወሳኝ መሆኑን በመገንዘብ በጥሩ ሁኔታ እየሄደና ውጤትም እየተገኘበት ያለ ነው።
ዛሬ ኢትዮጵያ የደረሰችበት ምዕራፍ በትብብር አንድነታችንን የበለጠ ለመገንባት የወሰንበት ወሳኝ ምዕራፍ ነው ያሉት ከንቲባ አዳነች የህብረ ብሔራዊነት ማሳያና የሁሉም ኢትዮጵያውያን ቤት በሆነችው አዲስ አበባ ሁሉም የሚከናወኑ ተግባራት ኢትዮጵያን በሚወክል መልክ አካታችነትን መሰረት አድርገው እንደሚሰሩ ገልጸዋል።
አዲስ አበባ ደግሞ ለዚህ ለህብረ ብሔራዊ ማንነት ማሳያ ትልቋ የኢትዮጵያውያን ቤት ናት። በአዲስ አበባ ውስጥ የማይኖር የኢትዮጵያ ብሔር ብሔረሰብ የለም። ነገር ግን በተጨባጭ መሬት ላይ በምናይበት ሰዓት የበለጠ ትስስር ያለበት፣ በማንነት ሰዎች የማይከፋፈሉበት፣ የሚዋደዱበት፣ ተፈቃቅረውና በጋራ ሆነው ለከተማዋ ልማት የሚተጉባትን ተጨባጭ ሁኔታ መመልከት እንችላለን። አዲስ አበባ ኢትዮጵያን መወከል በሚያስችል ሁኔታ በሁሉም በምንሰራው ስራ ውስጥ አካታችነትን መሰረት አድርገን እንሰራለን። ይሄ ምንም እንኳን ሀገራችን የምትመራበት፣ ፓርቲያችን የሚመራበት መርህ ቢሆንም እንደ አዲስ አበባ፣ እንደ ኢትዮጵያ ዋና ከተማ በዚህ በኩል ልዩ ትኩረት አድርገንም ሰርተናልም፣ ውጤታማም ሆነን ደግሞ በተግባር አይተነዋል።
አካታችነትን በአግባቡ በመተግበርና መከባበርና መፋቀርን በማጠናከር አንድነትን ማጽናት ይቻላልም ነው ያሉት ከንቲባ አዳነች።
አካታችነትን በመሰረቱ በተናገርነው ልክ መሬት ላይ ስንተገብረው በዛው ልክ ደግሞ መከባበርን፣ መፈቃቀርን በተግባር ስንፈጽመው የበለጠ አንድነታችን እንደሚጠናከር ማሳያ ነው። አንድነታችን የሚጠናከረው ስለተናገርነው ብቻ አይደለም። ለአንድነታችን አለመጠናከር ሳንካ የሆኑ ነገሮችን ለይተን ስናስወግዳቸው ነው። ስለዚህ ኢትዮጵያውያኖች በልዩ ልዩ ባህል፣ ቋንቋ፣ ማንነት አጠቃላይ ከዚህ ጋር ተያይዞ የምንኮራባቸው ትውፊቶቻችንን ይዘን አንድነታችንን በጠንካራ መሰረት ላይ ማቆም እንችላለን።
ከማንነትና ከብዝሃነት ጋር ተያይዘው የሚነሱ ጥያቄዎችን በዚህ ትውልድ በአግባቡ በመመለስ በጠንካራ የአንድነት መሰረት ላይ የተገነባች ሀገርን ለቀጣይ ትውልድ ማውረስ ይገባል ሲሉም ተናግረዋል።
ከማንነት ከብዝሃነት ጥያቄዎች ጋር ተያይዘው የሚነሱ ጉዳዮችን በእኛ ትውልድ ዘመን በአግባቡ መልሰን ኢትዮጵያን በአንድነት በጠንካራ መሰረትና ጠንካራ የሀገር ግንባታ ስንቅ ሰንቀን ለልጆች ለትውልዶቻችን የምናስተላልፍበት ስራ ነው መስራት ያለብን። ስለዚህ 19ኛውንም የብሔር ብሔረሰቦች በዓል ስናከብር ሀገራዊ መግባባት ለህብረ ብሔራዊ አንድነት በዚህ ውስጥ ትልልቅ መልእክቶች አሉ። ሀገራዊ መግባባት እጅግ በጣም ወሳኝ ነው ለኢትዮጵያ።
ህብረ ብሔራዊ አንድነታችንን ደግሞ እናጠናከራለን። መቋጫው አንድነት ነው ስታዩት።
በበዓሉ ላይ የኢትዮጵያን ብሔር ብሔረሰቦችና ሕዝቦች ባህልና ትውፊት የሚያሳይ አውደ ርዕይ የተከፈተ ሲሆን የተለያዩ የባህል ትርኢቶችም ቀርበዋል።